ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችሁን በአዳዲስ መረጃዎች ዳግም ተገናኝተናል። ውድ ቤተሰቦቻችን፣ እነዚህ መረጃዎች እንግዲህ የመሬት መንቀጥቀጥንና የጎርፍ መጥለቅለቅን የተመለከተ ነው። ይህም እንግዲህ ሩሲያ ተጠቂ ሆናለች። ከቀናት በፊት ደግሞ ኒውዮርክ ሲቲ በሬክተር scale 4.8 ድረስ የመሬት መንቀጥቀጥ አጋጥሟታል። አሁን ደግሞ በርካታ የዜና አውታሮችን ያጥለቀለቀው የሩሲያ የመሬት መንቀጥቀጥና የጎርፍ አደጋ የተመለከተ ነው። ምን ተፈጠረ የሚለውን ከእናንተ ጋር አብረን ለመመልከት ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጋችሁ የደወሏ ምልክት በመጫን ይህን ቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻ ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ከ2 ቀን በፊት በአሜሪካ ግዛት በውቧ ኒውዮርክ የመሬት መንቀጥቀጥ አጋጥሞ እንደነበረ ይታወሳል። ውድ ቤተሰቦቻችን፣ ይህ የመሬት መንቀጥቀጥ ከፍተኛ የሆነ ጉዳት አላደረሰም። ማለትም በሰዎች ላይም የሞት አደጋም እንግዲህ አልተመዘገበም። ነገር ግን የመሬት መንቀጥቀጡ በ4.8 በሬክተር scale የተመዘገበ ሆኖ ነው መረጃው የወጣው ማለት ነው። መሬት መንቀጥቀጥ በመላው የሰሜን ምስራቅ አሜሪካ ግዛቶች እንደተሰማ ነው ነዋሪዎች የተናገሩት። መሬቱ ሲወዛወዝ አይተው ለማያውቁት የግዛቶቹ ነዋሪዎች እንግዳ ክስተት ሆኖባቸው ነበረ። መነሻውን ከማዕከላዊ የኒውዮርክ ከተማ በስተምዕራብ 45 ማይል ርቀት ላይ ያደረገው ርዕደ መሬት ለጊዜው እንግዲህ በሬክተር መለኪያ 4.8 ነበር የተገመተው። ከክስተቱ ግማሽ ሰዓት በኋላ መግለጫ የሰጠው የከተማ የአስቸኳይ ጊዜ ማስታወቂያ ስርዓት የወደመ ንብረት ወይም ደግሞ ጉዳትን በተመለከተ የደረሰው ሪፖርት እንደሌለ ነበር ያስታወቀው። በኒውዮርክ ከተማ ያሉ አሽከርካሪዎች መንገዱ ሲርገፈገፍ በመደናገጥ የጡሩምባ ድምፅ ሲያሰሙ ተደምጠው ነበረ። በባልቲሞር፣ ፊላደልፊያ፣ ከነቲክት እንዲሁም ሌሎች በሰሜን ምስራቅ አሜሪካ ባሉ አካባቢዎች ንዝረቱ እንደተሰማ ነው የታወቀው እና የአሜሪካ የከርሰ ምድር ጥናት ተቋም እንዳስታወቀውም ከጠዋቱ 10 ሰዓት ከ23 የደረሰው መንቀጥቀጥ ከከተማ በቅርብ ርቀት በሚገኘው ዋይት ሀውስ ስቴሽን በመባል በሚታወቀው ኒው ጀርሲ ግዛት ውስጥ እንደጀመረ 42 ሚሊየን የአካባቢው ነዋሪዎች ንዝረቱ ተሰምቷቸው ሊሆን እንደሚችል አስታውቋል። ከባልቲሞር እስከ ማሳቹሴትስ እንዲሁም ደግሞ እስከ ኒው ሃምፕሽር ያሉ ነዋሪዎች ምድሩ ከእግራቸው ስር ሲናወጥ እና መቆም ሲያቅታቸው ተሰምቷቸዋል። የደረሰ ጉዳት ስለመኖሩ ወዲያውኑ ባይታወቅም እንግዲህ የሚመለከታቸው ባለስልጣናት የድልድዮችና የሌሎች ዋና ዋና መሰረተ ልማቶች ሁኔታን አጣርተው ነበረ። አምትራክ የተሰኘው የባቡር መጓጓዣ አገልግሎት የሰሜን ምስራቅ ክልል የሚሸፍነውን አገልግሎቱን ለጥንቃቄ በሚል አቋርጧል። እንግዲህ ኒውዮርክ ከተማ የተከሰተው የመሬት መንቀጥቀጥ ደግሞ ቀጣይ ሩሲያ ላይ እንደዞረ ነው የተነገረው። ሩሲያ የመሬት መንቀጥቀጥ ብቻ ሳይሆን የገጠማት የጎርፍ አደጋ ነው። ከፍተኛ የሆነ የጎርፍ አደጋ እንደገጠማት መረጃዎች ያሳያሉ። ወደ ሩሲያ መረጃ ከመሄዳችን በፊት በነገራችን ላይ ውድ ቤተሰቦቻችን በጣም አንድ ያስገረመኝን ነገር ላጋራችሁ። የመሬት መንቀጥቀጥ እንግዲህ ቀደም ባሉት ጊዜያት ጀምሮ እስካሁን ድረስ የዘርፉ ባለሙያዎች ቀደም ያለ መረጃ የላቸውም። ለማህበረሰብ ወይም ደግሞ ለሀገሪቷ እንደ መንግስትም አያስታውቁም። የመሬት መንቀጥቀጥ በዚህ በዚህ ጊዜ ይከሰታል፣ ይሄ ይፈጠራል ብለው አይናገሩም እና የመሬት መንቀጥቀጥ ድንገታዊ ቅጽበታዊ ነው የሚሆነው እና እስካሁንም ድረስ ሳይንሱ ያልደረሰበት ነገር ቢኖር መሬት መንቀጥቀጥን በተመለከተ ነው። መቼ፣ እንዴትና የት እስከ ስንት ደቂቃ ይቆያል፣ መቼ ይንቀጠቀጣል የሚለውን ነገር ምንም አይነት ትንበያ አያስቀምጡም የሚል መረጃ አለና ታዲያ በጣም የሚገርመው መሬት መንቀጥቀጥን እንስሳቶች ቀድሞ መተንበይ ይችላሉ የሚል መረጃ በጣም አስገራሚ ሆኖ አግኝቼዋለሁ። ከፍተኛ የመሬት መንቀጥቀጥ ከመከሰቱ በፊት ያልተለመደ የእንስሳት ባህሪን በተመለከተ የመጀመሪያው ማጣቀሻን ያገኘሁት ከግሪክ ነው። ከክርስቶስ ልደት በፊት በ373 ዓመተ ዓለም አውዳሚ የሆነ የመሬት መንቀጥቀጥ ከመከሰቱ ከጥቂት ቀናት በፊት አይጦች፣ እባቦችና 100% የሚገመቱ ሰዎች ደግሞ ቤታቸውን ለቀው ለደህንነት ማቅናታቸው ተዘግቧል። የእነዚህን እንስሳዎች መቅበጥበጥ አይተው ማለት ነው እና የመሬት መንቀጥቀጡ ከመድረሱ ከሳምንታት እስከ ሰከንድ ደቂቃ ባለው ጊዜ ውስጥ እንግዳ ባህሪን የሚያሳዩ እንስሶች ተገኝተዋል። አሳ፣ አእዋፍ፣ ተሳቢ እንስሳት፣ የመሬት ነፍሳት በርካታ የሆኑ መረጃዎች አሉ በዚህ ጉዳይ ላይ። በጣም የሚገርም ነው። እንስሳት ቀድመው የተለየ ባህሪን ያሳያሉ። ይሄ ማለት እንግዲህ ከሳምንታት ጀምሮ መሬት መንቀጥቀጡ ሊከሰት ሴኮንዶች እስከሚቀሩት ድረስ ይህንን ባህሪ ሲያሳዩ ነበረ። ነገር ግን ከመሬት መንቀጥቀጥ ክስተቶች በፊት የማይለዋወጥና አስተማማኝ ባህሪ የነበራቸው እንስሶች ናቸው ባህሪያቸውን ሲቀይሩ የታዩት ማለት ነው። እና እንግዲህ ይህንን ሚስጥር የሚከታተሉ ሳይንቲስቶች በቻይና ወይም ደግሞ በጃፓን ውስጥ ያሉ ሳይንቲስቶች ናቸው የመረጃም እንግዲህ ይፋ ያደረጉት። እና ከበርካታ አስርት ዓመታት በፊትም በቻይና ውስጥ የመሬት መንቀጥቀጥ ትንበያ በትንንሽ የመሬት መንቀጥቀጥና ያልተለመደ የእንስሳት እንቅስቃሴ ላይ ተመስርቶ ነው ብዙ ሰዎች ከቤታቸው ውጭ እንዲሆኑ የተደረጉት ማለት ነው። እና በዚህም የተነሳ ከእንስሳቶቹ ጥቆማ ወይም ደግሞ ከእንስሳቶቹ መቅበጥበጥ የተነሳ የመሬት መንቀጥቀጥ ሊከሰት ይችላል ተብሎ እንግዲህ ከቻይና የመሬት መንቀጥቀጥ አደጋ በርካቶች ሊተርፉ እንደቻሉ መረጃዎች ያሳያሉ ማለት ነው። ውድ ቤተሰቦቻችን፣ አሁን ደግሞ ወደ ራሽያው ወይም ደግሞ ወደ ሩሲያ የመሬት መንቀጥቀጥ ቀጥታ እንገባለን ማለት ነው። ይህ የመሬት መንቀጥቀጥ እንግዲህ ጎርፍን አስከትሏል። ጎርፍም አንድ ላይ ነው የመጣው ማለት ነው። ስለዚህ ይህንን ጉዳይ ደግሞ የሀገሪቷን የዜና አውታሮች ጨምሮ በርካቶች ዓለም አቀፍ የሆኑ መረጃ አቀባይ ድረገጾች ይህንን ነገር እየተቀባበሉት ይገኛሉ ማለት ነው። ሁልጊዜም ቢሆን ታዲያ ይሄ ነገር ሲከሰት ዩክሬን ልክ እንደ punishment ነው እያየችው ያለችው በነገራችን ላይ ማለት ነው። የሩሲያን የመሬት መንቀጥቀጥና የጎርፍ አደጋም እኛን እያጠቃች ስላለች ነው ወደሚል ወደ ፖለቲካዊ እናም ደግሞ ልክ ከእግዚአብሔር የተሰጣት punishment እንደሆነ አንዳንድ ሚዲያዎች የዩክሬንን የሚደግፉና በዩክሬን ስር ያሉ ሚዲያዎች ይህንን ነገር እየተናገሩ ይገኛሉ። ወደ መረጃው ስናልፍ ውድ ቤተሰቦቻችን እንግዲህ ቀጣይነት ያለው ይመስላል ይሄ የጎርፍ መጥለቅለቅ ማለት ነው። ለጊዜው ግን ያለውን መረጃ እናደርሳችኋለን። ሞስኮ ሩሲያ በኡራል ወንዝ ላይ ያለው የውሃ መጠን መጨመር ያስከተለውን ጎርፍ ሩሲያ ከካዛኪስታን ጋር በምትዋሰነው ድንበር አቅራቢያ ያለችው ከተማ ግድብን ሰብሮ ወደ 2000 የሚጠጉ ሰዎች ለቀው እንዲወጡ መደረጉን ነው የአካባቢው ባለስልጣናት የገለጹት። ግድቡ የተሰበረው አርብ ምሽት ከድንበሩ በስተሰሜን ከ20 ኪሎ ሜትር ወይም ደግሞ 12.4 ማይል ርቀት ላይ በምትገኘው በኦሬንበርግ ክልል ውስጥ በምትገኘው ኦርክስ ከተማ መሆኑን የኦርክስ ከንቲባ ቫሲሊ ኮዙፒትሳ ተናግረዋል። ቅዳሜ ማለዳ ላይ በ200 ሺህ ከተማ ውስጥ ከ2400 በላይ የመኖሪያ ህንፃዎች በጎርፍ ተጥለቅልቀዋል። በተለያዩ አካባቢዎች መብራት እንደተቋረጠ ነው መረጃው የሚያሳየው። እንግዲህ ይህ ከፍተኛ የሆነ የጎርፍ መጥለቅለቅ አሁንም ማፈናቀሉን እንደቀጠለ ነው መረጃው የሚያሳየው። ውድ ቤተሰቦቻችን እንግዲህ ከአፕሪል 3 ጀምሮ ነው በዋነኝነት ይሄ ነገር የጀመረው። በሞቃታማ የሙቀት መጠን ፈጣን የበረዶ መቅለጥ ሳቢያ ነው ከባዱ ጎርፍ የጀመረው። የጎርፍ መጥለቅለቁ በደቡብ ምዕራብ ሩሲያ በተለይም ደግሞ በኦሬንበርግ ክልል እና በአጎራባች ሰሜን ምዕራብ ካዛኪስታን ላይ ተጽዕኖ ያሳደረ ሲሆን በዚህ ምክንያት የተጎዱና ሰፊ ጉዳት የደረሰባቸው በአፕሪል 5 ቀን በኦርስ ከተማ ወይም ደግሞ በደቡብ ምስራቅ ኦረንበርግ ክልል አካባቢ ሁለት የአካባቢ ግድቦች ጥሶ ወጥቷል። እነዚህ ግድቦች ከፈረሱ በኋላ ደግሞ ጎርፉ ተባብሷል። በሩሲያ ውስጥ የመገናኛ ብዙሃንና ዓለም አቀፍ ድርጅቶች እንደዘገቡት ከአፕሪል 8 ጀምሮ 3 ሰዎች ለሞት ተዳርገዋል። በግምት ወደ 4500 የተፈናቀሉ ሰዎች እና 6500 አካባቢ በጎርፍ የተሞሉ ቤቶች በኦሬንበርግ ክልል ውስጥ በሚገኙ 15 ከተሞች እና ኦርክስ፣ ክራስኮልሆም እና ደግሞ ሶሮንቺስክ ከተሞችን በጣም የተጎዱ ከተሞች እንደሆኑ ነው መረጃው የሚያሳየው። በካዛኪስታን IFRC 2 ሰዎች መሞታቸውን ወደ 75,000 የሚጠጉ ተፈናቃዮች እንዳሉ ዘግቧል። ከነዚህ ውስጥ እንግዲህ ቁጥራቸው በአንዳንድ ጊዜያዊ መጠለያ ማዕከላት ስለገቡ ሌሎቹን በእርግጠኝነት ማወቅ አልተቻለም ነው የተባለው። በ10 ክልሎች የአደጋ ጊዜ ታውጇል። ኦክቶቤ፣ ኮስታናይ፣ ካራጋንዳ፣ አክሞላ፣ አቲራው፣ ፓቭሎዳር፣ ምዕራብ ካዛኪስታን፣ ሰሜን ካዛኪስታን፣ አባይ እና ኡሊታው በጣም የተጎዱ ክልሎች እንደሆኑ ነው የተነገረው። በሚቀጥሉትም 24 ሰዓታት ውስጥ ከዚህ በኋላ ማለት ነው በአብዛኞቹ የኦሬንበርግ ክልል ተጨማሪ ዝናብ ደግሞ እንደሚያሳይ ትንበያው ያሳያል ማለት ነው። እንግዲህ ወደ መጠለያ ማዕከላት የሸሹ ቁጥራቸው እስካሁን ድረስ አልታወቀም። በ10 ክልሎች የአደጋ ጊዜ እንደታወጀ ነው የተነገረው ማለት ነው። ውድ ቤተሰቦቻችን ከኦርክስ የሚታየው ምስልም ቪዲዮ ላይ እንደሚያሳየው ውሃው ይሄ ጎርፍ ባለ አንድ ፎቅ የሆኑ ቤቶችን ጎዳናው ላይ ሲፈስ ከዛም ደግሞ ከፍ እያለም ፎቆቹን ሲሸፍን አሳይቷል። በአካባቢ ባለስልጣናት መሰረት ግድቡ እስከ 5.5 ሜትር ወይም ደግሞ 18 ጫማ የሚጠጋ የውሃ መጠን መቋቋም ይችላል ብለዋል። ቅዳሜ እንግዲህ ጠዋት የውሃው መጠን ወደ 9.3 ሜትር ወይም ደግሞ 30.5 ጫማ ደርሶ ነበረ። ከዛ እየጨመረ ነው የመጣው ማለት ነው። እንግዲህ ይህንን መረጃ እስከምናቀርብላችሁ ጊዜ ድረስ በጣም እየበዛ ነው የሄደው። ፍንዳታውን በየቦታው የሚደረመሱ ድልድዮችም የበረዶ መቅለጦችም አሁንም እንደቀጠሉ ነው ያሉት ማለት ነው። በክልሉ በኡራል ተራሮች አካባቢ የተከሰተው የጎርፍ አደጋ እንግዲህ ወደ 4000 የሚጠጉ ሰዎች ደግሞ መፈናቀላቸውን ባለስልጣን አስታውቀዋል። የአካባቢው ባለስልጣን የእያንዳንዱ አካባቢ ባለስልጣን እንግዲህ ይህን መረጃ እያወጣ ያለው። ቀደም ሲል በኦርክስ የተፈናቀሉት 2000 ነበሩ። ከእነዚህ 2000 ውስጥ እነዚ 4000ዎቹ አልተካተቱም ማለት ነው። 2428 ኪሎ ሜትር ወይም ደግሞ 1.509 ማይል ርዝመት ያለው የኡራል ወንዝ ከኡራል ደቡባዊ ክፍል ወደ ካስፒያን ባህር ሰሜናዊ ጫፍ በሩሲያና በካዛኪስታን በኩል ነው እየፈሰሰ ያለው። የሩሲያ መርማሪ ኮሚቴ ግድቡ እንዲሰበር ምክንያት የሆነው የግንባታ ደህንነት ደንቦችን መጣስና ቸልተኝነትንም ያጠቃለለ ነው ብለዋል። ይህንንም ለማጣራት የወንጀል ምርመራ እንደተከፈተ ነው መረጃው የሚያሳየው ማለት ነው። እንግዲህ climate change በነገራችን ላይ ዓለማችንን በጣም አሁን እያጠቃ ነው ያለው። በቅርብ ሳምንታት እንኳን በርካታ ሀገራት በዚህ በ climate change እየተጠቁ እንደሆነ እያየን ነው። ውድ ቤተሰቦቻችን፣ ከ2ና ከ3 ቀን በፊትም በውቧ ኒውዮርክ ከተማ የተፈጠረውን አይታችኋል። ከዛ ደግሞ እንግዲህ ወደ ሩሲያ ተሻግሯል። እንደዚህ አይነት አደጋ ደግሞ በመጣ ጊዜ የግንባታ ባለሙያዎችም ተገቢውን ጥራት ያለው ስራ አልሰሩም ተብለው እየተተቹ ነው በመላው ዓለም የሚገኙት ማለት ነው። እነዚህም ባለሙያዎች በርካቶቹ climate change ን በተቻለ መጠን ሰዎችን ለማሸሽ እስከሚቻልበት ሰዓት ድረስ ራሳቸው እንዲከላከሉ ወይም ደግሞ ራሳቸውን ችለው እንዲቆሙ፣ ከተወሰኑ ደቂቃዎች እንኳን ሰዎች ሸሽተው እስከሚያመልጡ ተገቢው የሆነ ስራ አልተሰራም የሚሉ ሀገራት ጥያቄና ክስ እየበዛ ነው ያለው ማለት ነው። አላግባብ በተሰሩ ድልድዮችና ህንፃዎች የሰው ህይወትን እያጣን ነው ብለው በርካቶች ከአደጋው ማግስት ወደ ክስ እየሄዱ ነው ማለት ነው። ውድ ቤተሰቦቻችን፣ እንግዲህ climate change መላው ዓለምን በሚባል ደረጃ በጣም እያጠቃ ነው ያለው። ከዚህ ደግሞ የባሰ ይሆናል ነው የሚሉት ባለሙያዎቹ። ይህም የሰው ልጅ ባመጣው ራሱ በፈጠረው ስህተት ነው ተፈጥሮ እየተዛባ ያለው የሚሉ ተበራክተዋል። ውድ ቤተሰቦቻችን፣ በአደጋው ለተጎዱ ሀገራት እንዲሁም ደግሞ ቤተሰቦቻቸውን ላጡ ሁሉ መጽናናትን እንመኛለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።